አያችኋል? የማማዬ ፀጉር እድገቱን እዩት። አያችሁት? እንዴት ዝንፍልፍል ራሱ እንደሚያደርግ ፀጉሩ።
ሲያምሽ ንገሪኝማ።
አላመመኝም እናቴ። በጣም ነው በጣም ነው የማመሰግነው። እጅሽ ይባረክልኝ እናቴ።
አሜን እማዬ። እጅሽ ይባረክ እማዬ።
ውይ የኔ ፍቅር፣ አሜን አሜን።
አባ እጅ ይባረክ።
አሜን አሜን። ተይ።
ሴቶችዬ እንግዲህ me time እያላችሁ አንዳንዴም ራሳችሁን ጠበቅ አድርጉ። ይህ በደንብ ላም ብሎ ነው የተፈጨው። ራሳችሁን ሳትጥሉ፣ ቤተሰባችሁንም ሳትጥሉ፣ ኑሯችሁንም ሳትጥሉ ይህንን እንደዚህ እናዋህደዋለን። አያችሁት? አያምርም? ከጫፍ ጀምረን ከዚህ ከቆዳዋ ጀምረን ከስር እስከ ጫፍ ድረስ።
ብርጭቆ ላምጣ።
ለጸጉራችን ለልጆቻችሁ እንደዚህ እያደረጋችሁ። ይኸው እንግዲህ እኔም ታጥቤ መጥቻለሁ። አያችሁ አይደል የኔን ፀጉር እንዴት እንዳደረገው። እንግዲህ የማማን ፀጉር እንደዚህ የቀየረላትን ውህድ ልናሳያችሁን የመጣ ነው። ሰላም።
ሰላም፣ እንዴት ናችሁ?
ውድ የፍሬ ዳጊ family ቤተሰቦች፣ እኔ እኮ ከማማ ጋር እንትን ስሰራ በጣም ነው የሚያስቀኝ። እኮ እንዴት ነሽልኝ?
ደህና ነኝ።
ዛሬ በቃ አርበኞች መስለን መተናል።
እንደ አርበኞች ቀን ነው እንደ ያልኩ እኔ እኮ ትንሽ ደነገጥኩኝ።
አርበኞች መስለን መተናል። ዛሬ እንግዲህ የማማን ፀጉር እንደዚህ የቀየረላትን ውህድ ልናሳያችሁን የመጣ ነው። ካሮት ይዘን መተናል አይደል ማማዬ?
አዎ እማ።
እ?
አዎ።
የካሮት ውህድ ልንሰራላቸው ነው።
ካሮት።
ፀጉሬን እንግዲህ ዛሬ በትኜባችኋለሁ።
አዎ፣ በትኝ በትኝ። ወንዴ ብቻ ነው እንዴ የሚደፋው?
ያለ እንግዲህ ይኸውላችሁ ካሮቱን በደንብ አድርጌ አጥቤዋለሁኝ፣ ግን አላጥኩትም። መላጥ አያስፈልገውም። ይቺን ጫፍና ጫፏን ብቻ ቆርጫታለሁኝ። ከዛ እንደዚህ ከተፍ ከተፍ እናደርግና
ማለት ይሄ ነገር ልንበላ ነው ወይ ፀጉር ላይ የሚገባ ነው?
ለፀጉር ነው። በነገራችሁ ላይ ክረምቱ እንዴት እያደረጋችሁ ነው? የማማንስ ፀጉር ምን ለውጥ አያችሁበት? ለውጥ አለው ወይ? ብዙ ሰው ስሪልን ስላለኝ ነው ዛሬ የተነሳሁት። ታጥበነዋል። ይሄ ውህድ የታጠበ ፀጉር ላይ ነው የሚሆነው። ካሮቱን ደግሞ በርከት ያደረኩበት ምክንያት፣ ወደዚህ እስኪ፣ ካሮቱን በርከት ያደረኩበት ምክንያት የኔም ፀጉር ስለሚቀባ ነው። አሁን ታጥበነው ነው እናት አርበኞች መስለን የመጣ ነው። የኔም የማማዬም ፀጉር እንግዲህ ፍሪዝ አይሆንም በተፈጥሮ። በቃ እንደዚህ እናደርጋለን። በጣም ቀላል ግን በጣም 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 ለውጥ ያለው ነገር ነው። ከዛ በቃ እንደዚህ እናደርጋለን። ውሃ ትንሽ ዘለል እስከሚለው እናሳያችሁ እዚህ ጋር እና
ዘለል ዘለል።
በቃ ከዛ በደንብ እስኪበስል ድረስ እናበስለዋለን። በደንብ ሙቅቅ ብሎ መብሰል አለበት። ካሮታችን እስከሚበስል ድረስ ደግሞ ይሄ አሁን aloe vera ችን እናዘጋጃለን። Aloe vera እንግዲህ በጣም ለፀጉር ለቆዳ በጣም ተስማሚ ነገር ነው። እኔ ለማማዬም ፀጉር ለእኔም ፀጉር በጣም የተስማማኝ ነገር ቢኖር aloe vera ነው። ይሄ ፍሪጅ ውስጥ አስቀምጬው ስለነበረ ነው ይሄን ጫፍ ጫፉን የማነሳው። ይቺ ጫፍ ጫፏ ብትነሳ ጥሩ ነው ከፍሪጅ ውስጥ የወጣ ከሆነ። Aloe vera በውስጡ ቫይታሚን A፣ C እና E ይዟል። ያ ማለት ደግሞ ለቆዳችን ለፀጉራችን በጣም ጠቃሚ ነው ማለት ነው።
ውስጡ jelly ነው። ውስጡ jelly ነው።
አዎ፣ በጣም ውስጡ jelly ነው። ከዛ የውስጡን ጄል እንደዚህ አድርገን እንደዚህ እናወጣዋለን። ይሄ ነው በቃ የሚጠቅመው ዋናው ነገር ይሄ ነው። ጥቅሙ እዚህ ጋር ነው ያለው። በጣም ነው ለማማዬ ፀጉር እውነቴን ነው የምላችሁ በጣም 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 ነው የተስማማት። በጣም ብዙ ውህድ ማማን ተስማምቷታል፣ እግዚአብሔር ይመስገን። እነዚህም አንዱ ናቸው፣ ከተስማማት ነገሮች ውስጥ አንዱ ናቸው። ያው በሂደት ነው፣ በአንድ ጊዜ አይመጣምና እንደዚህ በሂደት እናመጣዋለን ማለት ነው። የማማን ፀጉር የድሮዋን ፀጉር የሚያውቅ ሰው በጣም ለውጥ እንዳለ ይገባዋል። ማር እንዴት ነው አንተ ስታየው?
በሚገባ እንዴ።
ጸጉሯ እንደዚህ የሚሆን ጸጉሯ እንደዚህ የሚሆን ይመስል ነበረ በፊት?
ነው ጸጉሯ እንደዚህ ኧረ በፍጹም።
አይደለ?
በፍጹም አልነበረም።
በጣም ነበር የሚያሰጋኝ እኔ ጸጉሯ ነገር ያሳስበኝ ያስጨንቀኝ ነበረ። ያው እንደ እናት መቼስ ይህን የሬት ቅጠል ደግሞ በየትኛውም ቦታ ታገኛላችሁ። አዲስ አበባ የምትኖሩ ሰዎች ወደ መገናኛ ብትሄዱ ብቻ በየቦታው ላይ አለ እና ማግኘት ትችላላችሁ። ይህን ገዝታችሁ ተጠቀሙ። በሳምንት አንድ ቀን ይህንን ብትጠቀሙ ፀጉራችሁ እንዴት ለውጥ እንደሚኖረው። እኔ እንደውም ፀጉሬን ቶሎ ቶሎ የምታጠብ ሰው ስላልሆንኩኝ በወር አንዴ ምናምን ነው የምታጠበው እና እንደዛ ነው። ግን ስታጠብ ቢያንስ የሆነ ነገር እንትን እላለሁ። እኔ በተፈጥሮ ብዙ ቅባት የምቀባ ሰው አይደለሁኝም። ግን ስታጠብ እንደዚህ አይነት ነገሮች ሳላደርግ ግን አልታጠብም። እውነት ለመናገር እሱ ላይ ነው ጉብዝናዬ። እና ይሄው ይሄንን አውጥተናል። አሁን ካሮታችንን መብሰሉን እናየዋለን። ካሮታችን ከበሰለ በኋላ አብረን እንፈጨዋለን። ከዛ ደግሞ ሌላ አብሮ የሚገባበትን ደግሞ ነገር አሳያችኋለሁ ማለት ነው። አሁን ይኸው ካሮታችን በስሎልናል። በቃ እንደዚህ በደንብ መብሰል አለበት። ያው በደንብ በስሏል። በቃ ይሄንን ወደ ማሽናችን ውስጥ እናደርጋለን። በቃ እንዳይቀጥንብን ይኸው ካሮት ካሮት ብቻ ነው የምናደርገው። ብዙ ውሃ እናደርግም። ብዙ ውሃ ካደረግን ይቀጥንብናል።
አሁን ሊፈጭ ነው።
አዎ፣ ፍጭት እናደርገዋለን።
አይ ካሮት።
እንግዲህ ካሮት በጣም በውስጡ ብዙ ቫይታሚንስ እና ሚኔራሎችን የያዘ ነው። ካልሽየም አለው፣ ፖታሽየም አለው፣ እንደዚሁም biotin አለው። ደግሞ biotin በጣም ለፀጉር በጣም አሪፍ ነገር ነው። ስለዚህ
እኛ ካሮትን የምናውቃት ድሮ ትምህርት ቤት
ለአይን ጥራት ቫይታሚን ያለው ሲባል ነው
ለአይን ጥራት ካሮት ግጥም አድርጎ ስንባል ነው የምናውቀው እኛ።
ትንሽ ላድርግበት ነው መሰለኝ ማሽኑ በደንብ ከዛ እዚህ ጋር ደግሞ ቅድም ያዘጋጀነው የሬት ጄል አለ። ያው እንደዚህ እናደርግና ከዛ እዚህ ጋር ደግሞ ሁለት ሙዝ አዘጋጅቻለሁ። የበሰለ ሙዝ አዘጋጅቻለሁ። እሱንም እንደዚህ አንድ ላይ እናደርግና ያው እንትንም እንደሚታወቀው ምን አይነት ቫይታሚን ነው ያለው ሙዝ? ጥያቄ።
የ100 ብር ጥያቄ ነው።
የ100 ብር ጥያቄ ነው። ያው በፖታሽየም የበለጸገ ነው እንደሚታወቀው።
መቼም እንደዚህ በጁስ ሰርተሽ ለመጠጣት መሰለኝ ለእኔ።
ይመስላል።
አዎ።
የልጄም ፀጉር ይቅርበት፣ የኔም ፀጉር ይቅርበት እና አንተ ጠጣ። በስመ አብ ቅዱስ። ሌላው እኔ በጣም የምወደው ነገር ያው ከእኔ ቤት የማይጠፋው shea butter ነው። እኔ raw ውን shea butter ነው የምጠቀመው። ይሄን ለማግኘት ከፈለጋችሁ ቦሌ መድኃኔዓለም ሞል ላይ ታገኙታላችሁ። እዛ ነው እኔ የማገኘው፣ እዛ ይገኛል። ሁላችሁም ተጠቀሙበት፣ በጣም አሪፍ ነው። አሁን ምንድን ነው የማደርገው መሰላችሁ? ይሄንን በዚህ እዚህ ጋር የሞቀ ውሃ አለ፣ እዚህ ውስጥ አደርገውና ትንሽ ሰዓት እንዲቀልጥ አደርገዋለሁ። ይሄ እስኪቀልጥልን ድረስ እዚህ ጋር ጁሳችን ደርሷል።
ጁሳችን ደርሷል። ብርጭቆ ላምጣ።
ደርሷል። አካለም
ይሄ ጁስ ነው እንዴ? ቶንዴ?
ጁሳችንን እንደዚህ እንገለብጣለን።
ጠጣ ጁስ ትላለህ።
ነው ይሄ በደንብ ላም ብሎ ነው የተፈጨው። ምንም እንትን አይልም። ከዛ እዚህ ውስጥ ሌላ ምን እንጨምርበታለን መሰላችሁ? Extra dark Jamaican castor oil አለ። እዚህ ጋር አንድ የሾርባ ማንኪያ አደርግበታለሁኝ። ይሄ በጣም አሪፍ ነው ለፀጉር እድገት። የማማዬን ፀጉር ነፍስ የዘራበት ቢኖር አንዱ ይሄ ነው። ያው ስንጠቀም ግን ስንታጠብ ቢሆን ይመረጣል። እዚህ ጋር ደግሞ black seeds oil አለኝ። እሱም በጣም አሪፍ ነው።
ይሄ በጣም ምርጥ ውህድ ነው። እዚህ ጋር አንድ ከግማሽ ነገር አደርግበታለሁኝ። ምርጥ oil ነው፣ ይቅርታ። ከዛ ይሄንን እንደዚህ ይሄኛው እስኪቀልጥልን ድረስ ይሄንን፣ ለነገሩ ይሄም እዚህ ውስጥ መቅለጥ ይችላል ትኩስ ስለሆነ። Oh sorry። ከዛ ይሄንን እንደዚህ እናዋህደዋለን። አያችሁት? አያምርም? ይሄ ምንም መጠለል እራሱ አይፈልግም። በደንብ ነው እንትን ያለው። ይኸውላችሁ፣ ይኸው አያችሁት? ምንም ነገር የለውም። ይኸውላችሁ፣ ይኸውላችሁ። ስለዚህ ይሄ መጠለል የማይፈልግ፣ ስለዚህ ይሄንን በሳምንት አንድ ጊዜ ለልጆቻችሁ፣ በእውነት በጣም በጣም ነው የምትደነቁበት በዚህ ውህድ። ለራስሽም ቢሆን ማሚዬ፣ ለራስሽም ቢሆን ተጠቀሚው። ለወንድም ቢሆን ይሆናል፣ እንደ ቶንዴ አይነት አስቸጋሪ ባል ለሌላችሁ ወይም ለወንድማችሁ ትችላላችሁ።
ይሄንን እኔ ፀጉሬ እንዲያድግልኝ በጁስ መልክ በብርጭቆ ብጠጣ ደስ ይለኛል።
እሱ በጁስ መልክ በብርጭቆ ስለሚለኝ ነው እንጂ ቢጠቀመው እሱም አሪፍ ነበረ። እኔም አልፎ አልፎ እጠቀመዋለሁ፣ ግን ማማዬ ላይ በጣም ብዙ ለውጥ አይቼበታለሁኝ። ስለዚህ ተጠቀሙበት ነው የምለው። Shea butter ኡ ግን ሊቀልጥልኝ አልቻለም። እዚህም ራሱ ትኩስ ስለሆነ እዚህ ውስጥ አድርገውና ውስጥ ይቀልጣል።
ሽሮ ወጥ ላይ ቅቤ እንደመጨመር ማለት ነው።
ይሄ እንደዚህ በደንብ እና እንትን እንለውና ከዛ በኋላ ማማዬን ወደ መቀባቱ፣ ከዛ በኋላ እኔ ቀባለሁኝ። እየተቀባን ደግሞ እናሳያችኋለን ማለት ነው። እዚህ ጋር ደግሞ ሎሚ ያለን ማርዬ፣ ሎሚ በጣም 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 አሪፍ ነው ለፀጉር። ግማሽ ሎሚ፣ ሎሚ መብዛትም የለበትም ሲገባ። አሁን ይሄ በጣም ትልቅ ስለሆነ በጣም በቃ ግማሹ በጣም በቂ ነው። ውህዱ ብዙ ስለሆነ ነው እንጂ ውህዳችሁ ትንሽ ከሆነ ሩብም በቂ ነው። አሁን ውህዱ ብዙ ስለሆነ ነው። ይችን ግማሽ ሎሚ እንደዚህ። የሎሚው ጥቅም ምንድን ነው? ፎረፎር ላለበት፣ ከእንደገና ፀጉሩ ደግሞ እየነጣ ለሚያስቸግረው ሰው በጣም ፀጉርን ይሄ ምንድን ነው ማንጸባረቅ ባህሪ ያለው። የማማዬ ፀጉር በጣም ብዙ ሰው ጠይቀኛል፣ እንዴት ነው የሚንጸባረቀው እንደዚህ ምናምን ይሉኛል። ሁሌ አይደለም ግን አልፎ አልፎ በወር አንድ ጊዜ ሎሚ እንደዚህ ጣል አደርግበታለሁ የምሰራው ውህድ ላይ፣ በየሳምንቱ አላደርግም። እና ይኸው እንደዚህ ያደርግን አየኸው እንትኑ ሲሟሟ እየሟሟልኝ ነው። ያው ምርጥ ይሆናል። እንግዲህ የማማ ፀጉር የታጠበ ፀጉር ነው። የታጠበ ቅድም እንደነገርኳችሁ የታጠበ ፀጉር ላይ ነው የሚሆነው። እንደዚህ እናደርግና እስቲ እንደዚህ እያደረግን እንደዚህ እየመጣ እንደዚህ ከጫፍ ጀምረን ከዚህ ከቆዳዋ ጀምረን ከስር እስከ ጫፍ ድረስ እንደዚህ ሽት እያደረግን እንደዚህ እንቀባታለን ማለት ነው። ቅፍትትት ነው የሚያደርገው ፀጉሩን ራሱ። ካሮት በተፈጥሮ ፀጉር የማለስለስ ባህሪ ያለው እሱም አንድ ጥቅም ነው። ብቻ ካሮት በጣም በጣም ለፀጉር በጣም በጣም ጥቅም ያለው ነገር ነው። እኔ ማማ የካሮት oil ኡ ራሱ እንኳን ከሱቅ የሚሸጠው ራሱ በጣም ነው የሚስማማት፣ እንኳን ቤት ውስጥ ምንም ኬሚካል ሳይገባበት ተዘጋጅቶ። ሌላው ማማዬ ከታጠበች በኋላ ምንድነው የምትቀባው ምናምን ለምትሉኝ ደግሞ ለእሱ ደግሞ አዲስ ቪዲዮ ቤት ውስጥ ምንም እንደማዘጋጅላት አሳያችኋለሁ። እንደዚህ እያደረግን እንቀባታለን ማለት ነው። ማዬ።
አቤት።
እንዴት ነው የኔ ፍቅር፣ ተመቸሽ?
አዎ።
በእውነት?
እጅሽ ይባረክ እማዬ።
ውይ የኔ ፍቅር፣ አሜን አሜን።
አባ እጅ ይባረክ።
አሜን አሜን። ተይ።
ተባረኪልኝ የኔ ፍቅር። እሺ።
አሜን አሜን።
ሰላም ብለሻችኋል ግን ዛሬ?
አላልኳትም።
በእውነት?
እስቲ በያቸው።
ሰላም ሰላም፣ እንዴት ናችሁ?
ዛሬ
ዛሬ የተቀባው ነው ካሮት ተፈቶ።
ተፈቶ ታጥቦ ከእንደገና አሁን ድጋሚ አሁን ከዚህ በኋላ ስትታጠብ፣ መጀመሪያ ሳጥባት በአንድ ሻምፖ ብቻ ነው ያጠብኳት።
ተፈጭቶ።
አሁን ደግሞ በአንድ ሻምፖ ደግማታለሁኝ። ከዛ እንዴት እንደሚሆን ደግሞ ከታጠበ በኋላ እናየዋለን። ይኸውላችሁ እንደዚህ በደንብ ከቀባችሁት በኋላ ማሳጅ ማድረጋችሁን አትርሱ። በደንብ ማሳጅ ይፈልጋል። እያችኋል የማማዬ ፀጉር እድገቱን እዩት፣ አያችሁት? ይታያል ማለት ያው እንደዚህ አድርገን አሁን ለአንድ ሰዓት ያክል ይኸው እዩት፣ እንዴት ዝንፍልፍል ራሱ እንደሚያደርግ ፀጉሩ።
አዎ።
ያውን ለአንድ ሰዓት ያክል እናቆየውና በላስቲክ ሽፉን አድርገን አንድ ሰዓት ያክል እናቆየዋለን። ከአንድ ሰዓት በኋላ እንትን እንለዋለን። እቺ እንደዚህ ክፍል እያደረግን እናስይዛትና እንደዚህ እዚህ ያዝ እናደርጋትና አንድ ሰዓት ያክል እናቆይላታለን። ይኸው እንግዲህ እኔም ተቀብቻለሁ። በደንብ ግን አልበቃኝም። የሚገርምህ አነሰኝ። የሚገርማችሁ ግን በቃ ይህንን አንድ ሰዓት ያክል ይበቃዋል። አንድ ሰዓት ያክል አቆየውና የኔ ፀጉር ያው ብዙ ስለሆነ ሴቶችዬ እንግዲህ me time እያላችሁ አንዳንዴም ራሳችሁን ጠበቅ አድርጉ አይደል?
ወንዶችም እንግዲህ
ሁሌም ልጅ ልጅ የለም፣ ሁሌም ቤቴ ቤቴ የለም፣ ሁሌም ስራዬ ስራዬ። Balance ማድረግ መቻል አለብን አይደል? ማር ከምሬ ነው እውነት።
Life balance የግድ ነው።
Balance ማድረግ አለብንና me time እያላችሁ ራሳችሁን ሳትጥሉ፣ ቤተሰባችሁንም ሳትጥሉ፣ ኑሯችሁንም ሳትጥሉ balance ለማድረግ ሙከራ አድርጉ። ይኸው እንግዲህ ይህንን ይመስላል የኔ ፀጉር።
አሁን ስለዚህ ምን ያህል ይቆያል ያልሽው?
አንድ ሰዓት፣ አንድ ሰዓት ያክል እንደዚህ ነገር አድርገን አንድ ሰዓት ያክል በዚች በላስቲክ። እስቲ ማማዬ አሳያቸው እስቲ ማማዬ በላስቲክ እንዴት እንዳለች የኔ ቆንጂት።
ማሚቶ።
አቤት።
የኔ ጎበዝ።
እንዴት ነሽ?
ደህና።
ውይ ወደቀው።
አምሮብሻል።
ቦጣው።
ላስቲክ ልስጥሽ?
ይኸው በቃ እንደዚህ።
እንጂ።
ሌላ shower cap ምናምን ምናምን አያስፈልገውም። ለሚጣል ላስቲክ ይኸው በቂ ነው። ይችን እናደርጋለን። እንደዚች አድርገን እስር እናደርጋታለን። አንድ ሰዓት እፍን አድርገናት ከቆየን በኋላ አንድ ሰዓት በኋላ ደግሞ ታጥበን ምን እንደሚመስል እናሳያቸዋለን። አይደል ማማዬ?
እዚህ ማሚቶዬ፣ wow wow wow!
በላስቲክ ይመስለናል።
ከአንድ ሰዓት በኋላ እንገናኝ ነው የምትሉት።
ከአንድ ሰዓት በኋላ ደግሞ ይሄ ጽድት አድርገን እኛ ጸድተን ተጣጥበን እንጠብቃቸዋለን። ይኸው የማማዬ ፀጉር እንግዲህ ታጥቦ መጥቷል። ይሄንን ይመስላል። እስቲ እንደዚህ እየከፈልን ልናበጥረው ነው። እንዴት ነው? አልተመቸም ፀጉሯ?
ያማረበት እንጂ።
በጣም ይኸው እንደዚህ እያደረግን እንግዲህ በወፍራም በወፍራሙ እየቀባን እንደው ይሄንን ነው የምቀባት። ይኸው ይሄንን
ዳክስ።
Black Bees የሚለው ይሄን እቀባታለሁኝ። ይሄ በጣም አሪፍ ነው ለፀጉሯ፣ ለማማዬ ፀጉር ተስማምታታል። ይሄው እንግዲህ የማማዬ ፀጉር አሁን ተበጣጥሮ ምን ብሎ እዚህ ጋር ደርሷል። አሁን በቃ ይሄንን እየከፈልን አንድ አራት ቦታ አምስት ቦታ ለማደሪያ ብቻ ይሰራና አድሮ ነገ ከለሰለሰ በኋላ ይሰራል። ይኸውላችሁ ግን አያችሁት? እስቲ ያሳያቸውና ጠጋ አድርግና በቃ እንዴት እንትን እንደሆነ፣ በቃ እንዴት ራሱ ልስልስ እንዳደረገው ይሁት፣ አያችሁት? እንደዚህ ነው። ይህንን ይመስላል። እስቲ አንድ ሶስት ቦታ ደግሞ ልጎንጉናትና መቼም ፀጉር ማስያዣ ቀብለኝ ክፍል ምናምን ምናምን አሁን አያሳስበንም። ዝም ብለን ጎንጎን ጎንጎን አድርገን ብቻ ማሳደር ነው አይደል ማማዬ?
አዎ።
ከዛ ደግሞ ነገ
ነገር ተፈቶ ይሰራል።
ነገ በደንብ ይሰራል።
አዎ።
አይደል የኔ ፍቅር?
አዎማ።
የኔ ልጅ ጨዋ ነሽ አይደለ?
አዎ።
በጣም ጎበዝ የኔ ልጅ፣ በጣም ነው የማመሰግንሽ። እሺ ማዬ፣ እንደዚህ ጨዋ ሆነሽ ስለምትሰሪልኝ። እሺ።
አንቺም እጅሽ ይባረክ።
አሜን የኔ ፍቅር፣ እጄ ይባረክ የኔ እናት። እና ይኸውላችሁ እንግዲህ የካሮት ጥቅሙ በጣም ብዙ ነው። ይህንን ይመስላል። ለፀጉራችን ለልጆቻችሁ እንደዚህ እያደረጋችሁ በሳምንት አንድ ቀን ለአንድ ለ2 ወር ብትሞክሩት በጣም ለውጥ ታዩበታላችሁ። እኔ ይኸውልህ ቆዳዋን ራሱ እንዴት እንደሚያደርገው ያው እዩት እዩት። ይሄ ደግሞ በቀላሉ ቤታችን በምናገኘው ነገር፣ ይሄ ውድ ብር የሚያስወጣን ነገር የለም። ምንም ነገር የሚጠይቀን ነገር የለም። ቤት ለራሳችን ለሆዳችን ከምንገዛው ላይ ነው ቀነስ አድርገን እንትን የምንለውና በቃ እንደዚህ ማሳመር እንችላለን ማለት ነው። ሌላው በተረፈ ምንድነው በሚቀጥለው የምናደርገው፣ በሚቀጥለው ቪዲዮ ይዤ የምመጣው የማማዬ ፀጉር ከታጠበች በኋላ ውስጥ ውስጡን የምትቀባው ክሬም አለና እሱም አልቆብኛል። እሱን ስሰራ አሳያችኋለሁ። እዛ ስሰራውን ቪዲዮ ይዛለሁ። እስከዛሬ ድረስ እሱን ነገር ሁሌ አስበዋለሁኝ ቪዲዮ ይዝላችኋለሁ ብዬ ግን ተሳክቶልኝ አያውቅም። በአሁኑ ግን እንደ እግዚአብሔር ፍቃድ ሰርቼ በሚቀጥለው ቪዲዮ እሱን ይዤላችሁ እመጣለሁ። አሁን ልጆች ወደ ትምህርት ቤት ይገባሉ። ትምህርት ቤት ሲገቡ ጠዋት ጠዋት ልጆች መድረቅ ስለሌለባቸው፣ ቆዳቸው መድረቅ ስለሌለበት ቆዳቸው ላይ በስሱ እየቀባችሁ የምትልኳቸውን እንትን ደግሞ አዘጋጅላችኋለሁ፣ ቅባት አዘጋጅላችኋለሁ። ይኸው ና በዚህ ጋር ከፈለክ ይኸው። እንግዲህ እኔ ሹሩባ መስራት አልችልበትም። የውሸት የውሸት ነው እንደዚሁ። እንደዚህ ልስልስ ብሎ በጣም ነው ደስ የሚለው። በቃ እንደዚህ እያደረግን ያኛው ለትምህርት ቤት ይሆናል፣ ቤት ውስጥ መሆናችሁ የልጃችሁን ፀጉር ለማሳደግ ይሆናል የምሰራላችሁ ውህድ። እሱን ውህድ እንግዲህ ይዤ እመጣለሁ በሚቀጥለው። ይኸው እንግዲህ እኔም ታጥቤ መጥቻለሁ። አያችሁ አይደል የኔን ፀጉር እንዴት እንዳደረገው እዩት። ይኸው እንግዲህ ይኸው ገና አልተበጠረም። በቃ ይሄን አሁን እርጥቡን ቅባቴን ቀባዋለሁኝ። በቃ አለቀ ማለት ነው። ውይ
በቀላሉ።
አዎ፣ እንግዲህ ይሄን ይመስላል የኔ ፀጉር። እንግዲህ ብዙ ጊዜ ትጠይቁኛላችሁ እውነት ፀጉርሽ ነው ወይ ምናምን ምናምን ለምትሉኝም፣ አዎ እግዚአብሔር ይመስገን። ይህ ነገር በእውነት በጣም ተጠቀሙት፣ በጣም አሪፍ ነው። ያው እንግዲህ እሳቸውን ካገባ በኋላ እንዲህ ሽበት በሽበት ሆኛለሁ። ሽበቱን እያያችሁ ነው አይደል?
ሀቅ ነው። እኔ ነኝ ያቃጠልኩት።
ይኸው እያቃጠለ እንግዲህ ከጥቁር ወደ ነጭ ፀጉር በጊዜ አምጥቶኛል።
ማሚቶ በመደመም ነው የምታይሽ።
ማማ እያታበጥሪልኝ እንዴ ፀጉሬ?
ላበጥርልሽ?
ይሄ እንትን አቤት ትንሽ ያዝ ማድረግማ ባይኖረው እሷ ምርጥ በቃ ይሄ አንደኛ ቅባት ነው። ይሄንንም እንደዚሁ ቦሌ መድኃኒዓለም ሞል ላይ፣ መድኃኒዓለም ሞል ላይ ታገኙታላችሁ። ሌላም ቦታ አሉ፣ ሌሎችም ቦታዎች ላይ አለ። እኔ ያው እዛ ስለገዛሁት ነው እንጂ በአጋጣሚ ግን አለ ብዙ ቦታ አየዋለሁኝ።
ላበጥርልሽ።
ይሄንን ይመስላል እንግዲህ የኔ ፀጉር። እስቲ አበጥሪልኝ እናቴ። እሰይ እሰይ።
ሲያምሽ ንገሪኝማ።
አላመመኝም እናቴ። በጣም ነው በጣም ነው የማመሰግነው። እጅሽ ይባረክልኝ እናቴ።
አሚን እማዬ።
እሺ እኔ ፍቅር እወድሻለሁ በጣም።
እወድሻለሁ እኔም።
በቃ ይሄን ይመስላል። ይሄንን እንግዲህ እንደምንም እንደምንም ማለት ነው ሁለት ቦታ እንደዚህ ከፍልና፣ እኔ በነገራችሁ ላይ በጣም ሰነፍ ነኝ፣ የፀጉር ሙያ የለኝም። ስለዚህ እንደምንም አድርጌ እንደዚህ ዛሬ አውተብትቤው እንደምንም ቅባት አድርጌበት አድራለሁ። ስለመሻው መሽቷል። ከመሸ ነው ይህን ስራ የጀመርኩት እና መሽቷል። ቅባቱን እንደዚህ በደንብ እንትን በሉት እንጂ ሄዶ የመጣበቅ ነገር አለው። አሁን እንደዚህ አደርግና እንደዚህ ቅብት አድርጌው እርጥቡ እንደዚህ ቀባና ሁለት ቦታ ምናምን ዝም ብዬ እሰራዋለሁ። ይሄ ውሸት ማለት ነው። እንግዲህ ማማዬ ቻው እንበላቸው አይደለ? እስካሁን አብረውን ቆዩ። በጣም ነው የምናመሰግነው። ከልብ ከልብ ነው የምናመሰግነው። አብራችሁን ስለቆያችሁ፣ ጊዜያችሁን ስለሰጣችሁን ከልብ ነው የምናመሰግነው። ጊዜያችሁን ሰጥታችሁ ስለምታዩን ይህን ቪዲዮ ከወደዳችሁት እንግዲህ like፣
Like, comment, share, subscribe አድርጉ።
አድርጉ። እንወዳችኋለን።
እንወዳችኋለን።
ለሚቱ ፀጉርሽ በጣም አድጓል። ልክ እንደኔ አድጓል።
አንተ መቼ ያደገ? የወንድ ፀጉር አያድግም፣ ወደ ላይ ነው የሚወጣው።
እኮ የወንድ ልጅ ፀጉር አያድግም ማለት ማማዬ።
አዎ።
እናመሰግናለን በያቸው።
እናመሰግናለን።
ከልብ ከልብ ነው የምናመሰግነው ስለምትሰጡን አስተያየት ከልብ ከልብ ነው የምናመሰግነው። ያው ቪዲዮቻችንን ከወደዳችሁት ሁልጊዜም እንደምንለው like ማድረግ አትርሱ።
እኛም እናመሰግናለን እንግዲህ ቤተሰብ ስለሆናችሁ፣ ቪዲዮቻችንን ስለምትመለከቱ፣
ያው ቤተሰብ ስለሆናችሁ ከልብ ነው የምናመሰግነው።
ገንቢ አስተያየት ስለምትሰጡን እኛም እየበረታን ነው።
በጣም።
እና ቀጥሉበት፣ ይበል ያሰኝ ነው የምንለው።
በሚቀጥለው በሌላ ቪዲዮ እስከምንገናኝ bye bye።
ቻው።
ቻው።
ባያቸው።
ውድድ።